በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኤማሁስ መንገደኞች፣ የተከበራችሁ አባቴ ቀሲስ ሳሙኤል፣ የቤተ ክርስቲያናችን መምህር፣ አገልጋይ ካህን፣ ወንድሞቼ መምህር ዲያቆን ሙሉጌታ፣ እንዲሁም ዲያቆን ጥበበ እና ዲያቆን ካሌብ ልጃችን፣ እንዲሁም በዚህ ትልቅ ጉባኤ በዚህ ማዕድ በየቤታችሁ ሆናችሁ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ስም የዘመኑን የወቅቱን ሰላምታ እናደርሳለን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። አሜን። በደስታ በፍስሐ በሰላም ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ይድረሰው። እንግዲህ ይሄ የኤማሁስን መንገደኞች ሙሉውን ቃል እንድንረዳ ለመከታተል ቃሉን የሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 33 ያለውን ነው። እንዳለ ታሪኩ ራሱን ስለሚገልጽ ሙሉውን ከመልእክቱ ጋር እንዲስማማልን ቃሉን እንዳለ አነባዋለሁ፣ ለማስታወስም እንዲመቸን። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ የሚያህል ወደሚሆን ወደ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳም የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት፣ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህን ከሆነ ዛሬ ሦስተኛ ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህንን መከራ ይቀበል ዘንድ እና ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱ ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆረሰም፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። በዚያ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። ታሪኩ ይሄ ነው። በጣም አስገራሚ የሚያስደንቅ ነው። ኤማሁስ የተባለው ከኢየሩሳሌም 60 ክንድ በወቅቱ አሰፋፈር ማለት ነው። ወደኛ ስንቀይረው ወደ ከ12 እስከ 15 ኪሎ ሜትር የሚደርስ ማለት ነው። ከኢየሩሳሌም በስተ ሰሜን የሚገኝ መንደር ማለት ነው። ወደዛ የሄዱበት ምክንያት ምንድን ነው ከማለታችን በፊት እነዚህ ሰዎች እነማን ናቸው? አንድ ሰው መቼስ አልነበሩም፣ ሁለት ናቸው። ሁለቱ ስማቸው አልተነገረም። መጽሐፉ ላይ እንዳየነው ቀለዮጳ የተባለውም ብሎ ነው የገለጸው። በጣም አስደናቂ ነገር ነው የምናየው እዚህ ላይ። ቀለዮጳ የጥንት የሉቃስ ስሙ ነው። በግሪክ ስሙ የነበረውን ሉቃስ ብሎ ስም የሰጠው ጌታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ስማቸውን ቀይሮ ነው የሰጠው። ለምሳሌ ቅዱስ ጴጥሮስ ኬፋ ይባል ነበር። ቅዱስ ጳውሎስ ሳውል ይባል ነበር። እንዲህ እያለ ለቅዱስ ሉቃስ ቀለዮጳ የሚለውን ስም የሰጠው ለዛ ነው። የዚህ ወንጌል ጸሐፊው ራሱ ቅዱስ ሉቃስ ስለሆነ በጣም አስደናቂ፣ ሐዋርያት እንደ ጌታቸው ለውዳሴ ከንቱ ለክብር ራሳቸውን ጠቅሰው መጻፍ ስለማይፈልጉ በዚህ መነሻነት ቅዱስ ሉቃስ ሲጽፈው እነዚህን አስቀምጠዋል። ከቅዱስ ሉቃስ ጋር ማን ነበር የሚለው በወንጌል ትርጉም ስናየው ኒቆዲሞስ እንደሆነ አባቶቻችን ይናገራሉ። ኒቆዲሞስ እንደምታውቁት በመጽሐፍ ቅዱሱ ብዙ የተተረከለት ነው። ሌሊት ሌሊት እየሄደ ከጌታ እግር ስር ሲማር የነበረ፣ የእግዚአብሔር ልጅ ካልሆነ በስተቀር እንዲህ አይነት ምስጢር የሚገለጽለት የለም ብሎ ሰማያዊው ምስጢር የተገለጸለት ማለት ነው። ጌታ በዕለተ ዓርብም ተሰቅሎ በነበረ ጊዜ ሄዶ ሀብታም፣ ስልጣን ያለው፣ እውቀት ያለው፣ አዋቂ የተባለው ኒቆዲሞስ ነው። እና ወደ ኤማሆስ ለምን ሄዱ ስንል ኤማሆስ ላይ ይሄ ቀለዮጳ የተባለው ቅዱስ ሉቃስ ቤቱ እዛ መንደር ውስጥ ነበረ። አይታችሁ እንደሆነ ምክንያቱ ይሄ ነው። እንግዲህ በሕማማቱ ወቅት፣ በነገረ መስቀሉ ወቅት እጅግ በጣም አዝነዋል። ሕይወታቸውን ትተው ይከተሉት የነበሩት አይሁድ መኳንንቶቻቸው ይዘው መከራ መስቀል አብልተው አሰቃይተው ገድለው ቀብረውታል። በዚህ እጅግ ተጨንቀዋል፣ አዝነዋል። ስለዚህ መንገዳቸውን ወደዚህ ወደ 15 ኪሎ ሜትር ወደሚደርሰው ወደ ሉቃስ ቤት እያመሩ ሳሉ ነው። እንግዲህ በዚህ በሚሄዱበት ጊዜ ሁለቱም ከጌታ እግር ስር 3 ዓመት ከ3 ወር ቁጭ ብለው ይማሩ ነበረ፣ ያውቁ ነበረ፣ ይነግራቸው ነበረ። ከሞተ በኋላ እንደሚነሳም ገልጾላቸው ነበረ፣ ተናግሯቸው ነበረ። ነገር ግን አላስተዋሉም። እዚህ ጋር ዘንግተውት ነበረ። እንደውም ይላል እነዛ አንስት የጌታን መነሳት በተስፋ ሲጠባበቁ የነበሩ አስገረሙን እያሉ ይናገሩ ነበር። አስገረሙን፣ ጌታን አይተነዋል እያሉ። ነገር ግን ይላሉ እዚህ ጋር እንግዲህ እነዚህ የጌታን ነገረ መስቀል ሲነጋገሩ የነበሩ፣ ሲመረምሩ የነበሩት ምንድን ነበረ ብለን በምናይበት ጊዜ እጅግ በጣም ቅኖች ናቸው። እጅግ በጣም ትሑታን ናቸው። የጌታ ነገር አንገብግቧቸዋል። ስለ ነገረ መስቀሉ ነው። ጌታ ሆይ፣ ለእኛ ስትል ከሰማየ ሰማያት ወርደህ ከቅድስት ድንግል ማርያም የተወለድክ ስለኛ ስትል ነው። በተለይ በአምስቱ በነዛ ከሆሳዕና ጀምሮ እስከ ዕለተ ዓርብ ድረስ የነበረውን መከራ መስቀል አቤቱ ስለኛ ስትል ያዙህ፣ ወደኋላ አሰሩ፣ ስለኛ ስትል ገረፉ፣ በጥፊ መቱህ፣ ምራቅ ተፉብህ። ጌታችን ሆይ፣ እጅግ በጣም በሚያሳዝን እነዛ አዳምን የሰሩ እጆችህ በችንካር ተቸነከሩ። እነዛ በገነት የሚዞሩት ዓለማትን የፈጠሩ እግሮችህ በችንካር ተቸነከሩ። እነሆ መራራ ሐሞት ጽዋን አጠጡ፣ በመስቀል ላይ አውለው ስለኛ ስትል ተቀበርክ እያሉ እየተመራመሩ ስለ ነገረ መስቀሉ ይነጋገሩ ነበረ፣ ይመረምሩ ነበረ፣ ሐዘናቸውን ይገልጹ ነበረ። በዚህ ነው እንግዲህ መንገድ ሲሄዱ ሁለቱ ሶስተኛ ሆኖ ጌታ መድኃኔ ዓለም ኢየሱስ ክርስቶስ አብሯቸው ጉዞውን ተቀላቀለ ማለት ነው። ከኢየሩሳሌም እየራቁ ነው የሄዱት ወደዛች ወደ ኤማዎስ ወደምትባለው መንደር። በዚህ ጊዜ ምንም እንዳልሰማ እንዳላወቀ ሆኖ ምንድን ነው እናንተ የምትነጋገሩት ብሎ ጠየቃቸው። አይ አለ ቀለዮጳ ማለት ሉቃስ፣ አንተ እንግዳ ነህ፣ በኢየሩሳሌም አልነበርክም፣ የተደረገውን ነገር አታውቅም። እየጠወለጋችሁ ስትሄዱ እየደከማችሁ ስትሄዱ የምትነጋገሩትን ነገር ብሎ ጠይቋቸው ስለነበረ፣ አዎ አንተ ይህን አላደረግክም፣ አላወቅክም፣ እኛስ ተስፋ እናደርግ ነበረ፣ ኢየሩሳሌምን እኛንም የሚታደገን እሱ ነው ብለን እናስብ ነበረ። እነሱ አሁንም በነበረው በዛው በዓለሙ አስተሳሰብ ውስጥ ነው ያሉት። ለምን? ኢየሩሳሌም በሮም ቅኝ ግዛት ተይዛ ስለነበረ ከዛ ነፃ ያወጣናል የሚለውንም ሀሳብ ጭምር ነበረ። መሲህ ነው፣ ደግ ነው፣ የተናገረውን የሚፈጽም ነው፣ እውነተኛ ነው እያሉ ይመሰክሩ ነበረ። ነገር ግን አይሁድ እና መኳንንቶቻችን ተባብረው አንድ ላይ ገደሉት፣ አራቁት፣ ቀበሩት፣ እንዲህ አደረጉት ብለው ይነጋገሩ ነበረ። በዚህ ጊዜ ነው እሱን እንዳያውቁ ዓይኖቻቸው ተይዞ ነበረ ይላል። ለምን? አብሯቸው እያለ የሰው ልጅ ዓይኑ ከተያዘ በተለይ ዓይነ ልቡናው አጠገቡ ያለውን አያይም ማለት ነው። ሰው ዓይኑ ከተጨፈነ ዓይኑም ቢመለከትም ውስጡ ካላየ ብዙውን ይደፈንበታል ማለት ነው። ብርሃንን ለማየት አይችልም ማለት ነው። እንደውም ጌታችን እንዲህ አላቸው ከዛ በኋላ፣ እናንተ ለማመን የዘገያችሁ፣ እነሆ ከዚህ ቀደም አዲስ ትምህርት አይደለም የነገራቸው። በሙሴ በኦሪት በነቢያቱ ይነገር የነበረውን ያስተማራቸውን በሙሉ ዘረዘረላቸው። ስለሱ መነሳት፣ ሞት ይዞት እንደማያስቀረው፣ እንደሚነሳ፣ ኃያል መሆኑን፣ ሞትን ሊያጠፋ የመጣ መሆኑን፣ ስለ ክርስቶስ እንዲህ እንደተነገረ አታውቁምን እያለ ያስተምር ነበረ፣ ይተረጉምላቸው ነበረ። እነሱም በጣም ለመማር ዝግጁዎች ስለሆኑ ሁሌ መምህር መሆኑን ተረድተው ያዳምጡት ነበር። ልባቸውም ይቃጠልባቸው ነበረ። እንግዲህ ክርስቲያኖች ነገረ መስቀሉን የዘነጋ ከሆን፣ ነገረ መስቀሉን የማንነጋገር ከሆነ፣ የጌታን የክርስቶስን የአምላክነቱን የትንሣኤውን ነገር ለማየት ወይም አምላካችን በረከትን ሊያድለን የዘገየን ከሆነ በእንዲህ አይነት ሁኔታ እንገሰጻለን ማለት ነው። ከዚህ የምንማረው ይህንን ነው፣ የተወደዳችሁ የእግዚአብሔር ቤተሰቦች። ስለዚህም ዓይናቸው ተይዞ የነበረውን እንግዲህ እየራቃቸው በሄዱ ቁጥር አላዋቂ ሆኖ የገለጸላቸውን በነገረ መስቀሉ የተረከላቸውን ልዑል እግዚአብሔር ሁሉን የሚያውቅ ስለሆነ እነዚህ ሁለቱ መንገደኞች በዓላማ አስቀድመው ሁሉን ነገር ትተው ተከትለውት ነበረ። ወደ ቤት ወደ ዓለሙ መመለስም አልነበረባቸውም። እንግዲህ ኢየሩሳሌም ሁልጊዜ እንደ ቤተ ክርስቲያን፣ እንደ ሰማያዊቷ ኢየሩሳሌም የምትመሰለው ቤተ ክርስቲያን ናት። በዚህ ሕይወት ስንመነዝረው ወደኛ ሕይወታችን ስንመጣ ከክርስትና ሃይማኖታችን ከቤተ ክርስቲያን ብዙ ጊዜ እንማራለን፣ እናውቃለን። ነገር ግን ሳናስተውለው ከረሳነው፣ ከዘነጋነው ወደ ቀደመ ሕይወት፣ ወደ ኃጢአት፣ ወደ በደል የምንመለስ ከሆነ አምላካችን አሁንም እኛን ተከትሎ እንድንመለስ የሚያደርገን አምላክ መሆኑን ነው ከኤማሁስ መንገደኞች የምንማረውና የምንረዳው። እነዚህ የኤማሁስ መንገደኞች ያንን ብለው ፀሐይዋ እያዘቀዘቀች እያሽቆለቆለች ስለነበረ እንግዲህ የቀለዮጳ የሉቃስ ቤት በዛ በኤማሁስ መንደሩ ስለደረሱ እሱ ከሩቅ ሆኖ ይከተላቸው ስለነበረ ይህንን መምህር ይህንን እንግዳማ እንዴት ትተን እንገባለን? ስለዚህ አብሮ ማደር አለበት። ከዚህ በኋላ ጨልሟል፣ ለምን ይጓዛል? ሩቅ መንገድ ነው የሚሄድ የሚመስለው ብሎ ጠብቀው መጋበዝ ብቻ አይደለም ግድ አሉት። ከእኛ ጋር እደር ግድ ይገባናልና እባክህን እደር ብለው ግድ አሉት። እንግዲህ ይህም ራሱ የራሱ መልእክት አለው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዳ መቀበል፣ በጎ መልካም ቅን ስራ ለመስራት ሁልጊዜ ትህትናን የተማሩ ከእግሩ ስር ነውና ይሄ ጽድቅ እንደሚሰጣቸው ያውቃሉና ምንም አምላካቸው መሆኑን ባያውቁትም ከቤታቸው አስገቡት። የዚህ ጊዜ ነው እንግዲህ ሁሉም ምስጢር የተከሰተላቸው። ሰው ቤት ስትጋብዙ መቼስ አስቀድማችሁ እግር እጅ ማስታጠቢያ አምጣችሁ ቤት ያፈራውን ማዕድ ነው የምታቀርቡት። እንደዛ ነው መጀመሪያ ያደረጉት። ስለዚህም በእድሜ ቢታይ በእድሜ ገና ወጣት ነው አምላካችን መድኃኒታችን ኢየሱስ ክርስቶስ። ግን መምህር እንደሆነ ልቡናቸው ስለተረዱ ሁሌ ትህትና ተሰጥቷቸው ስለነበረ እንዲባርክላቸው ማዕዱን እንዲጸልይላቸው ባርኮ እንዲሰጣቸው ለሱ እድሉን ሰጡት። በዚህ ጊዜ ነው እንግዲህ ባረከው፣ ማዕዱን ቆረሰው፣ ቀደሰ። ከዚህ በኋላ ለእያንዳንዱ ሰጣቸው። በዚህ ጊዜ ያ የተደፈነው ያ የተዘጋው ልብ ተከፈተ፣ አይነ ልቡና ተከፈተ፣ በራላቸው። አምላካቸው መሆኑን ወዲያው ተገለጸላቸው። ወይ ብለው ባርኮ ቀድሷቸው ለካ እነሳለው ያለው እሱ አምላካችን ተነስቷል። ትንሣኤውን አረጋገጠላቸው። ክርስቲያኖች መቼስ ከዓላማ ሳት ሸርተት ብለው ነበረና እነሆ ትንሣኤውን በመንገድ ላይ እኮ እያለ ስለ ሙሴ ስለ ነቢያቱ እየፈተተ እየተረጎመ ሲያስተምርልን በእውነት ልቡናችን ይቃጠልብን ነበረ። አምላካችን መድኃኒታችን ኢየሱስ ክርስቶስ ብለው እጅግ በጣም ደስ አላቸው። ትንሣኤ የክርስትና ሕይወት ሁሉ መሰረት ነው። አያችሁ፣ ትንሣኤው የሁሉ ማረጋገጫ ነው ለክርስቲያኖች ለኛ። ቅዱስ ጳውሎስም እንዳለው ትንሣኤ ባይኖር በከንቱ ደክማለሁን ብሎ እንደገለጸው ማለት ነው። ትንሣኤ እጅግ በጣም ለሁለቱ መንገደኞች ምን ያህል አምላካቸውን በማግኘታቸው እንደተደሰቱ እና በዚህ ትንሣኤ መሰረት ከዓላማቸው ከሳቱት ዓላማ ወዲያውኑ ወዲያውኑ ያችን 15 miles እየሮጡ እየፈጠኑ ትተዋቸው ወደ ሄዱት ወደ 11ዱ ወንድሞቻቸው ወደ ሐዋርያት ወደ ነበሩበት ወደ ተዘጋው ቤት ውስጥ ደረሱና በእውነት ክርስቶስ ተነስቷል። ይሄ ነበረ። በዚህ በ55ቱ ቀን እንደ ትንሣኤ ክርስቶስ ተንሥአ እሙታን የምንለውን ሰላምታ በተለይ ቅድስት ሀገር በኢትዮጵያ ይህ ሰላምታ ለዘመናት እስከ 15ኛው መቶ ክፍለ ዘመን ይሄ አባባል ሁልጊዜ ይደረግ ነበረ። ትውፊታችንንና ባህላችን ሳይቀየጥ በፊት የነበረው ይሄ ነበረ። ለምን? ትንሣኤው ልዩ ልዩ ምስጢር አለው። ትንሣኤው ብርሃን ነው። ትንሣኤው ሕይወት ነው። ትንሣኤው ተስፋ ነው። ስለዚህ የጌታችን በኤማሁስ መንገደኞች የትንሣኤው መገለጥ እንግዲህ አስቀድሞ ለማርያም መግደላዊት ተገልጾ ነበረ። ለቅዱስ ጴጥሮስ ተገልጾ ነበረ። ሁለትም እየሆኑ ደግሞ ላሉት ለነዚህ ለእድለኞቹ ተገልጾ ነበረ።
ስለዚህ ክርስቲያኖች እንግዲህ በዚህ የምናየው ምንድን ነው? አንድ በመከራ መስቀሉ ሁልጊዜ በዕለተ ዓርብ ስለኛ ሲል የተሰቀለበትንና እኛን ያዳነበትን ፍቅሩን እንዳንዘነጋው ሁልጊዜ እንድንነጋገረው ያስፈልጋል። ምናልባት ሰዎች ክርስቲያኖች ሲዘነጉ፣ መንፈሳቸው ሲደክም፣ የክርስትና ሕይወታቸው ሲዝል ወደ ሌላ ወደ ነበሩበት ዓላማ እንደሚመለሱ በሌላም አይተናል። እና ምናልባት ይሄ የኮሮና ቫይረስ የዚህ የበሽታው ይዞ የመጣው መዘዝ በመጥፎ ጎኑ ብቻ እንዳናየው ያስፈልጋል። እግዚአብሔር እኛን የበለጠ ቀድሞ እሱን ትተነው ስንሄድ ስንመላለስን በክርስትናችን ንዝህላሎች ሆነን ግዴለሾች ሆነን የነበርንበትን ሕይወት እንደውም ወደ ኃጢአት ተመልሰን ንስሐን ያላሰብንበትንም ጊዜ የነበረውን ሊመልሰን አምላካችን ዛሬ ከቅርብ ያጣነውን ከሩቅ እንድንናፍቀው ሆኖ ነው የምናየው። እና ይህንን ዘመን ይህንን ጊዜ የኤማሁስ መንገደኞች የሚያስተምሩን የሚሰጡን መልእክት ብዙ ነው። ማስተዋል ክርስቲያን ያስፈልገዋል። ማስተዋል ይገባል። ይህንን ነው የሚያስተምረን። ሌላው በተስፋ ክርስቲያኖች ለማመን ብዙ ጊዜ መዘግየት የለብንም። ለበጎ ለመልካም ነገር ብዙ ጊዜ እንዘገያለን። ጥሩ ነገር ለመስራት እንዘገያለን። ለክፋት ቶሎ ኃጢአት ለመስራት ግን አንዳንዴ እንድንፋጠን ያደርጋል። ይሄ መሆን እንደሌለበት፣ ለማመን መዘግየት እንደሌለብን ክርስቲያኖች በዚህም የምንማረው ነው። በተስፋ መጽናት እንደሚኖርብን እንግዲህ ወደ ኢየሩሳሌም ወዲያው ነው የተመለሱት። ክርስቲያኖችም ይህንን መልእክት ሲደርሰን ቶሎ በንስሐ ሕይወት ወደ እውነተኛው ክርስቲያናዊ ሕይወትነት መመለስ እንዳለብን ነው። የመጨረሻው ምስጢር ደግሞ ሁሉ ነገር የሚደመደመው ምስጢር የሚገለጸው የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን በእውነቱ በመቀበል ነው። እሱ ባርኮ ለውጦ ዛሬም ህብስቱን ፍጹም ወደ ሥጋ መለኮት ወይኑን ወደ ፍጹም ደመ መለኮት አድርጎ ይሰጠናል። በእውነቱ ለአባቶቻችን ክብር ይድረሳቸውና ይሄ ትውፊት ይሄ ማዕድ ሲቀርብ እንግዳን አስቀድሞ እንግዳን ማብላት በጸሎት ማን ምን ጊዜም ቢሆን ማዕድ ስንቀመጥ ባል ለሚስቱ ለልጆቹ ቆርሶ እንዲሰጥ እንዲያጎርስ፣ እንደገናም ካህናት ባሉበት ካህናት ባርከው ቆርሰው የሚሰጡት ምስጢርን የሚገልጽ በጸሎት የተለወጠ ይሄ ሕይወት እንዳለን የሚገልጽ ነው። ስለዚህ ዛሬም ቢሆን ማለት ነው የኛ እምነታችን ጽናት እንዲኖረው ያስፈልጋል። ካላየው አናምንም ብለን መዘግየት የለብንም ክርስቲያኖች። በዚህ በአሁኑ ዘመን ብዙ መልካም የሆነ የርኩሳን መናፍስት የጸላዔ ሰናይ አጋንንት በሽታ ሁሉ ምን እንደሆነ መድኃኒቱ እየዘነጋ ነው እንዳንሄድ። መስቀሉ አንዱ መድኃኒት ነው። መስቀሉን እንዳንሳለም ነው ያደረገን ዛሬ። ልብ ብላችሁ እዩት። ጸበሉ መድኃኒት ነው። ጸበሉን እንዳንጠጣ ነው የተደረገው። ብዙ ብዙ ነገሮች አሉ። እናስተውል። ይሄ ሁሉ በረከት እንዲመለስልን ያስፈልጋል። ስለዚህ የሐመረ ብርሃን መጥምቁ ቅዱስ ዮሐንስ ቤተ ክርስቲያን ልጆች እግዚአብሔር እንዴት አድርጎ ይህን ቦታ እንደሰጠን አትርሱ። ስለዚህ ታቦቱ በዚህች ቤተ ክርስቲያን ዛሬም ሆኖ ይባርከናል። ዛሬም ሆኖ ጸበሉ ይታደለናል፣ ይሰጠናል። ከዚህ በረከት ተሳተፉ። Social distance ነው የተባለው። አዎ፣ የ social distance ኡን እየጠበቃችሁ ማንም ሰው በማይኖርበት ጊዜ ተሳልማችሁ በረከት ተቀብላችሁ ብትሄዱ እጅግ በጣም ደስ የሚልና ጸጋ የምናገኝበት ነው። ስለዚህ የኤማሁስ መንገደኞች የመጨረሻው የሉቃስን ሕይወት በምናይበት ጊዜ አስገራሚ ነው። ሐኪም ዶክተር ነው። ሰዓሊ ነው። የእመቤታችን ምስለ ፍቁር ወልዳ የሳለ እሱ ነው። በጣም ቅዱስ ጳውሎስንና ቅዱስ ጴጥሮስን ሲረዳቸው የነበረ ከ72ቱ አርድእት አንዱ የሆነ እጅግ በጣም ትጉህ ነው። ዛሬም በእውነቱ በዚህ 3 አስርት ዓመታት ብዙ ዲያቆናት፣ ቀሳውስት፣ ዶክተር ሙያቸው የተለያየ ዘርፍ ሆነው ወደ ቤተ ክርስቲያን አገልግሎት የገቡ አሉ፣ የሉቃስን ሕይወት የሚመስሉልን። ስለዚህ ሉቃስ መጨረሻ ላይ የሞተው ሰማዕትነት የተቀበለው ይህ ያንተ እጅ እየጻፈ የሐዋርያት ስራንም የጻፈው እሱ ነው በ62 ዓመተ ምህረት። ይህን ኔሮን በሮም አደባባይ ይህንን ሁሉ እየጻፈ ሰራዬ የሆነ እጅህን እቆርጠዋለሁ ብሎ ቀኝ እጁን ቆረጠ። ነገስታቱ፣ ሚስቱ፣ መኳንንቶቹ ፊት። ቅዱስ ሉቃስ ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ አርበኛ የእሱ ኃይል ይገለጥ ዘንድ ያን የተቆረጠ እጁን አንስቶ በቀኝ እጁ ላይ መልሶ ሰካው፣ ዳነ። ያንን የተመለከቱ የኔሮን ሚስትና ሌሎችም ሁሉ ሳይቀሩ ወደ 477 የሚሆኑ ሰማዕትነት ልክ እንደሱ ተቀብለው ጭፍሮቹ እነዛ መቶ አለቃዎቹ ከሱ ጋር የነበሩት ወታደሮች ሁሉ ያንን ተአምር አምነው ሰማዕትነት ተቀብለዋል። እና እንዲሁ አይደለም። በእውነት ጸጋ በረከት አድሮብን እኛም የነ ቅዱስ ሉቃስ በረከትና ረድኤት በሁላችን ላይ አድሮ ክብሩን መንግስቱን ከሚወርሱት ከወዳጆቹ እንዲቆጥረን የእግዚአብሔር ቅዱስ ፈቃዱ ይሆንልን። ይህንን ዓለም እኛም ጉዞ ስናደርግ ወደ ላይኛው ቤታችን በማንኛውም መልኩ ዓላማ ሳንስት እስከ ነፍስ እቅታ ድረስ በተዋህዶ ሃይማኖትና በምግባር ያጽናን።
አሜን።